በቀጥታ ወደ ዛሬ ያስኳቸው ጉዳዮች እናልፋለን። አንድ ከፍተኛ የመከላከያ ጀነራል በሰላይነት ተጠርጥሯል። ስለዚህ ጉዳይ እነግራችኋለን። ከፍተኛ መኮንኖቹ መታሰራቸው ዛራ ሚዲያ አረጋግጧል። የኢትዮጵያ መከላከያ ሰራዊት ከፍተኛ መኮንኖች ታስሯል። አብዛኞቹ ከደህንነት መስሪያ ቤት ነው፣ ከመረጃ መምሪያ ነው የታሰሩት። የጦር ኃይሎች ስብሰባ ነበር ነሐሴ 4 ማለት ነው። ሰሞኑ ነሐሴ 4 የነበረ የጦር ኃይሎች ስብሰባ ሚስጥራዊ ስብሰባ ነው። ሚስጥራዊ ስብሰባ ቢሆንም አንዳንዶቹ አልተገኙም፣ አንዳንዶቹ ተገኝቷል። 13 ጀነራሎች የተገኙበት ስብሰባ ምን እንደሚመስል ወደ እናንተ የምናደርሰው መረጃ ይኖረናል። ተመልካቾቻችን አብራችሁ እንድትቆዩ ግብዣችን ነው። መጀመሪያ የምናስቀድመው ትላንት ስለታሰሩት ከፍተኛ መኮንኖች ጉዳይ እናነሳለን። ከባድ መከላከያ ለየት ያለ ባህሪ እያመጣ ነው። በዚህ አንድ ወር ውስጥ ብቻ ለየት ያለ ባህሪ የሚታየው የመገለል ስሜት የሚሰማቸው ጀነራሎች አሉ። ደረጃ 1ና ደረጃ 2 የሚባሉ ጀነራሎች ኢትዮጵያ መከላከያ ሰራዊት ተፈጥሯል። ደረጃ 1 የሚባሉ በጣም ጥቂት የሚባሉ የአንድ ብሔር ናቸው። ከዛም ብሔርም የተመረጡ ናቸው። ጥቂቶች ናቸው፣ በጣም ጥቂትና ደረጃ 1 ነው የሚሏቸው እነሱ ኮድ ራሳቸው ኮድ ሲጠሯቸው፣ ያኛው ደረጃ 2 የሚባለው ያኛውን ከላይ ያለውን ደረጃ 1፣ ደረጃ 2 የቡና አይነት quality አድርገው ነው የሚጠሯቸው የሰማ ነው። ትላንት ከዛ በፊት ትላንት ስለታሰሩት መኮንኖቹ ጉዳይ እናንሳ። መከላከያ ስፍር ቁጥር የሌለው የመከላከያ ሰዎች በስለያ እንትን ነው ያሉት፣ በስለያ መዋቅሩን ነው እያለፉ ያሉት። Scrutinize ይደረጋሉ። ቴሌፎናቸው አብዛኛው ተይዟል። አብዛኞቹ እንኳን የነሱ የህወሓት ከታች አካባቢ ያሉ ካድሬ ምናምን ጭምር በነጌታቸው ስም ዝርዝር ቴሌፎን አምጡ እየተባሉ የእገሌ እገሌ አምጡልን ጌታቸው ራሱ የነገረን ነው። ይሄ ጌታቸው ራሱ የነገረን እገሌ የሚባል ተከታትለነው ነበር፣ እንደዚህ ያርጉ እንደዚህ ያርጉ ሲሉ ሰማናቸው ሲልም የነበረው ስልክ አሳልፎ ስለሚሰጥ ነው እንጂ ትግራይ ውስጥ ሚሊዮን የሚቆጠር ቴሌፎን ይኖራል። ሚሊዮን፣ 1 ሚሊዮን 500,000፣ probably 1 ሚሊዮን ሊኖር ይችላል። 1 ሚሊዮን ቴሌፎን ይከታተሏል መንግስት ማለት አይደለም። የተመረጡ ስልኮችን ነው የሚከታተለው። ይህን የሚያቀርብለት ደግሞ የገሌ ቴሌፎን ይሄ ነው፣ የገሌ ቴሌፎን ይሄ ነው እያለ የሚያቀርበው የትግራይ ልጆች ናቸው። የትግራይ ልጆች ለፌዴራል መንግስት ያቀርባሉ። አንድ ሰውዬ የነገረኝ፣ አንድ ከፍተኛ ባለስልጣን የነገረኝ ነው እንደ አጋጣሚና ሰላዮቹ ጌታቸው አሰማርቷቸው ሄደ አሉ እዛ፣ እገሌ እገሌ ማለት ስለማልፈልግ ነው። እና እንዴ ቴሌፎን ቀየርከው እንዴ? ዋትሳፕ ቴሌፎን እኮ ሞክሬ እምቢ አለኝ ይለዋል። አንድ ጓደኛው ነው፣ የገሌ ቀይረዋል እንዴ ነው ጓደኛው ነው የሚጠይቀው። አሁን የድሮ ግንኙነታቸው ስለሚታወቅ ዋትሳፕ ቴሌፎን ጭምር ነው የሚከታተለው መንግስት፣ የፌዴራል መንግስት የተመረጡ ዋትሳፕ ቁጥሮችን ነው። ይሄ ብዙ ጊዜ ስለምናገረው አዲስ ነገር አይደለም፣ አዲስ ነገር አይደለም። በ normal ቴሌፎን ይነጋገራሉ ብሎ ስለማይገመት ዋትሳፕ ቁጥር ቀየርከው እንዴ፣ በዛ ቁጥር ቀየረው እንዴ ነው ያለው። ጀነራል እገሌ ዋትሳፕ ቁጥሩ ቀየረው እንዴ፣ አዲሱ ቁጥሩ ስጠኝ፣ የዋህ መስሎ ማለት ነው። የዋህ መስሎ እርግጠኛ፣ እነሱ ደግሞ እርግጠኛ ነበሩ ከማን ጋር እየሰራ እንደነበረ፣ መረጃ ለማን አሳልፎ እንደሚሰጥ ስለሚታወቅ ኧረ አላውቀውም፣ አልቀየረም፣ ኧረ እሱ ነው ብሎ ድርቅ አልኩኛል። ይሄ ሰውዬ እየለቀመ እየለቀመ ጠቅላላ ይሄ ቤተኛ ነው የሚመስለው። ከሁሉም ጋር ያው እዛም እዛም ይላል፣ ዱቅ ዱቅ ይላል። በየቦታ ቡና ሲጠጡ አብሮ ይሄዳል። ምግብ ቤትም አብሮ ዘጭ ዘጭ ይላል። ከዛ ቴሌፎናቸው እንትን እያደረገ ጎግል እያደረገ ይልካል ይልካል። እና መከላከያ ጀነራሎችም እንደዚሁ ናቸው። የመከላከያ ወሳኝ የሚባሉ substantive section ላይ ያሉት መከላከያ ሰዎች በተለይ በሆነ በብሔራቸው ይሁን በምናምን ባላቸው የቀድሞ connection ኣቸው ጭምር እየታየ ነው ክትትል የሚደረግባቸው በመንግስት የሰማ ነው። አሁን ትላንት ነሐሴ 6 ጠዋት ላይ፣ ነሐሴ 6 ጠዋት ላይ አምስት ኮሎኔሎች እንደታሰሩ አረጋግጠናል። ከመከላከያ አምስቱ ኮሎኔሎች ናቸው፣ ሙሉ ኮሎኔሎች ናቸው። ከሁለቱም ግዙፍ ብሔር የተወጣጡ ናቸው። አምስቱም ከአማራም ከኦሮሚያ፣ ኦሮሞና አማራዎች ናቸው። ይሄ አሁን ካለው አሰላለፍ ኦሮማራ ማለት ነው። ያው ኦሮማራ መንግስት ነን ስለሚል የነበረው ከሁለቱም የተወጣጡ ናቸው እና የተያዙት አንደኛው group ከአማራ የተያዙት የፋኖ ደጋፊዎች ናችሁ፣ ለፋኖ መረጃ አሳልፋችሁ ትሰጣላችሁ የሚል ነው። ከፋኖ ጋር አገናኝቷቸው ነው የተያዙት፣ በቁጥጥር ስር የዋሉት። አንደኛው ለኦሮሞ ተወላጆች ደግሞ ከጀዋር ጋር ትገናኛላችሁ ነው የተባሉት።
ከሌላ ጋር ኦላ ወይ ከጃልማሮ ምናምንም አላሉም። ከጀዋር ነው፣ ቀጥታ ከጀዋር ጋር ትገናኛላችሁ ብለው ነው የያዙት። አንድም ቦታው አልታወቀም ከየት እንዳመጡት እንጂ በልዩ ሁኔታ የመጣ አንድ ኮሎኔል የተያዘ አንድ ኮሎኔልም አለ። ስድስተኛ ኮሎኔል መሆኑ ነው ይሄ። እነዚህ ጠዋት በጠዋት ሁሉም በአንድ ላይ ነው የያዟቸው፣ ከየቦታቸው ነው የያዟቸው አምስቱንም። አንደኛው ስድስተኛው ግን ከየት እንዳመጡት አልታወቅም። ግን ስድስተኛ ኮሎኔልም ከክፍለ ሀገር ነው ያመጡት፣ ክፍለ ሀገር እንደያዙት ሰምተናል። ይሄ ከመረጃ መምሪያ ነው አብዛኞቹ እነዚህ ከመረጃ ላይ የሚሰሩ ናቸው። ሌሎች ክፍሎችም አሉ የተያዙ፣ ግን በዋነኝነት target የተደረጉት መረጃ ጌታቸው ጉዲና ስር የሚሰሩ መኮንኖች ናቸው እነሱ target የተደረጉት። ሌላ ተመልካቾች፣ ጀነራል አበባው ታደሰ ከባድ ሁኔታ ላይ ነው የሚገኘው። ይሄ ዘመን እንዴት እንደሚሻገረው ራሱ ነው የሚያውቀው። አብይ አህመድና እሱ ናቸው ብቻ የሚያውቁት ይሄ ዘመን እንዴት እንደሚሻገረው። ጀነራል አበባው ታደሰ ወሳኝ የሚባሉ ስብሰባዎች አይሳተፍም። ያረጋገጥነው ነው። ከደህንነት ምንጮች፣ ከመከላከያ ምንጮች ያረጋገጥነው። መጀመሪያ መጀመሪያ ይሳተፍ ነበር ወሳኝ የሚባሉ ስብሰባዎች። በኋላ ግን ምን እንዳገኙበት ምን እንደሰሙበት አይታወቅም። ወሳኝ የሚባሉ ስብሰባዎች እሱን ዘለው ከታች ያሉት ጀነራሎች፣ ለምሳሌ እሱ ምክትል ኤታማዦር ሹም ነው። የዘመቻ ኃላፊ ደግሞ የበላይ ነው። እሱ ከላይ ያለ ከታች ያሉት እነ ሀጫሉ ሲሰበሰቡ እነ ጌታቸው ጉዲና መምሪያ ኃላፊ ነው፣ የደህንነት መምሪያ ኃላፊ ነው። ያኛው ግን ቢያንስ ከላይ ሲኖሩ ነው። እነሱ እየተሳተፉ አበባው የማይሳተፍባቸው ስብሰባዎች በሽ ናቸው፣ በጣም ብዙ ናቸው። የአየር ኃይሉ ሌፍተናንት ጀነራል ይልማ መርዳሳ የሚሳተፍበት በጣም ብዙ ምስጢራዊ ስብሰባዎች አሉ። አበባው ግን እዚህ አይሳተፍም እና ወሳኝ የሚባሉ ስብሰባዎች አይሳተፍም። ምንድን ነው የሚለው? አንድ ስብሰባ ላይ ወሰን ጠንከር ያለ ስብሰባ ላይ ከኤርትራ ጋር መዋጋት የለብንም የሚል አቋም አንጸባርቋል። ከኤርትራ ጋር ትግራይ ላይ አይተነዋል። የትግራይ ጦርነት አይተነዋል። የኢትዮጵያ ጦር ብዙ ጉዳት ደርሶበታል። ከኤርትራ ጋር ደግሞ ሌላ ጦርነት ብንገባ ኤርትራን መግጠም አንችልም። ሀገር ነው፣ ኤርትራ እንደ ሀገር ነው የሚገጥመን። ትግራይ እንኳን እንደ ሀገር አይደለም የገጠመን። ሆኖም ግን ትግራይ የገጠመን እናውቀዋለን። ከኤርትራ ጋር ደግሞ ስንገጥም እንደ ሀገር ነው የምንገጥመውና ይሄ የኤርትራ ጦርነት ብናስቆየው ምንም አይነት ከኤርትራ ጋር ባንነካካ የሚል አቋም አለው። Anyway የኤርትራ ጦርነት ኤርትራ ላይ ቀይ ባህር፣ ቀይ ባህር፣ ቀይ ባህር የሚሉት ይሄ ደጋፊ አይደለም። የዚህ ጦርነት ደጋፊ እንዳልሆነ ተናግሯል። እና ከኤርትራ ጋር ግንኙነት አለው ተብሎ ተጠርጥሯል። ከመከላከያ ምንጮች ያገኘነው መረጃ ነው። ከኤርትራ ጋር ግንኙነት አለው ነበረው ከዚህ በፊት already ሁሉም ስለነበራቸው አንዳንዶቹ ሙሉ በሙሉ አቋርጧል። አሁንም ግን maintain ያደረጉ ግንኙነታቸው ያስቀጠሉ አሉ ነው የሚሏቸው። ለምሳሌ አንድ የመከላከያ ከፍተኛ officer የነገረን፣ personal ያኔ የነገረኝ ነው። አበባው already በአብይ ተጠርጥሯል። አብይ ተጠርጥሯል እና ግንኙነቱ አለው የሚል ጥርጣሬ አለው። ከሰዎች ከመከላከያ ሰዎች የሚወራው ደግሞ አበባው በራሱ ቀጥታ ፊት ለፊት አያወራም፣ communicate አያደርግም። ከ communication ንጹህ ነው። በምንም አይነት communication በሚስጥር አያወራም። ግን አጠገቡ ጎብኚዎች መስለው የሚመጡ ሰዎች አሉ ቤቱ ነው የተባለው። ጎብኚዎች እሱን visit የሚያደርጉ መስለው የሚመጡ በጽሁፍ ነው እንትን አድርጎ የሚሰጣቸው። የእሱ ጽሁፍም እንዳይታይ ተደርጎ የእሱ በ handwriting እንዳይገኝ ተብሎ በሌላ አይነት በእንትና ጽፎ ነው የሚገናኘው። በ communication እንዳይገኝበት ቤቱ የሚመጡ visitors በእነሱ በኩል ነው መረጃ አሳልፎ የሚሰጠው። በጣም የተጠና ጉዳይ ነው የሚከተለው። ይሄ መረጃዎች መከላከያ አካባቢ የሚያሙት ነው። በሱ ደረጃ ያሉ ከሱ አንድ step በታች ያሉ ሌፍተናንት ጀነራሎች ጭምር ይሄ መረጃ ይሄ ሰውዬው በደንብ እየጠረጠሩት እንደሆነ ከጠቅላይ ሚኒስትሩ ጀምሮ ኤታማዦር ሹሙም ሌሎቹም አበባው ታደሰ ከእኛ ጋር አይደለም፣ የቀድሞ ከኤርትራ ጋር ግንኙነት ነበር፣ ሁላችንም ግን እኛ አቋርጠናል፣ እሱ ግን አስቀጥሎታል። ለዛ ነው አሁን ከኤርትራ ጋር መዋጋት የለብንም የሚለው አቋም እያንጸባረቀ ያለው ብሎ ከዚህ በፊት ብዙ ጊዜ የምንደጋግመው ነገር አለ አይደል ተመልካቾች? ያው መቼም የምንደጋግመው ጉዳይ አለ የሰውየው የሚታወቅበት በዚህ ምክንያት።
ሺህ ከፍለናል። እንደ ኤርትራ ሰራዊት ሺህ ከፍለናል። ከዚህ በኋላ የኤርትራ ችግር የኛ ችግር ነው። የኛ ችግር የኤርትራኖች ችግር ነው።
እና በዚህ ምክንያት ነው ሰውየው የሚጠረጥሩት። አሁን መከላከያ አካባቢ ሁሉም ነው አባታችን ናቸው፣ መሪያችን ናቸው፣ ምናምን ናቸው ሲል የነበረ መሰለ አለ።
በርካቶች አሉ። ብርሃኑ ጁላ አለ፣ አበባው ራሱ ጠቅላይ ሚኒስትሩ አለ። ከኤርትራ ጋር በጣም እናመሰግናለን፣ ታሪክ አይቀይረውም በፍጹም፣ እኛ ልንጠላ ምን ሀሳባችንን እንቀይር እንዳይመስላችሁ፣ እድሜ ልካችን እያመሰገንናቸው እንኖራለን ያለው ሰውዬ አለ። ሆኖም ግን target ያደረጉት ይሄ ሰውዬ ላይ ነው፣ ይሄ ሰውዬ ላይ ነው። እና ጌታቸው ጉዲናም ትንሽ ወጣ ገባ የሚል ባህሪ እያሳየ ነው ተብሏል። በሌላ በኩል ደግሞ ኦህዴድ ትላንት በዚህ ፕሮግራም ላይ ያቀረብንላችሁ እንትን ነበር። የጌታቸው ጉዲና ደህና ይመስላል የሚል ሪፖርት አለው። እዛ ላይ ደህና ችግር የለብንም፣ ቁመናችን ጥሩ ነው፣ ትግራይን ኤርትራን በአንድ ላይ መውቀጥ እንችላለን የሚል አቋም አንጸባርቋል። ሞራሉም የሰራዊታችን ሞራልም ጥሩ ነበር፣ ጥሩ ነው እና የአመራሮቻችንም ሞራል ግንባታ ሰጥተናል፣ በጥሩ ሁኔታ ይገኛሉ ብሎ ሪፖርት አቅርቦ ነበር። በዚህ አበባው ታደሰ ጋር አብሮ በተሰበሰበበት ግን ከኤርትራ ጋር ያለው ነገር ቢቀርብን የሚለው ቋንቋ እንደተጠቀመ ሰምተናል። አብይ የመከላከያ መሪዎችን አሁን የገጠመው ችግር አለ። በመከላከያ ውስጥ አብይ የመከላከያ መሪዎችን እቀይራለሁ እያለ እየዛተ ነው። ኤታማዦር ሹሙን መቀየር ይፈልጋል። አበባው ታደሰ መቀየር ይፈልጋል። አሉ የሚቀየሩ ሰዎች እየሰማን ነው። አሁን እየሰማን ነው። በተለይ በአበባውና በብርሃኑ ጁላ አካባቢ ለየት ያለ ውሳኔ ሊወስን እንደሚችል፣ ሙሉ በሙሉ ሊቀይራቸው እንደሚችል እየተነገረ ነው። ግን ማንን ይቀይራል ነው በእነሱ ደረጃ። አሁን ፊልድ ማርሻል የነበር ሌፍተናንት ጀነራል አንዱን ላምጣ ቢል ይልማ ጋር አይግባባም። ይልማ ችግር አለው። ምክንያቱም አጠገቡ ሌላ ሰው አድርጎበታል። አንዳንዶቹ እንዳይገናኙ የሚያደርጋቸው ጀነራሎችና የሲቪል ባለስልጣናት አሉ። እነ አባዱላ፣ እነ ሽመልስ ምናምን ከአንዱ ጋር ይወግናሉ። እኔን ያሙኛል፣ ተደብቀው ስለ እኔ ያወራሉ፣ ከጠላት ጋር ያብራሉ ብሎ የሚጠረጥራቸው ሰዎችም አሉ። ስለዚህ አብይ የመከላከያ መሪዎችን እቀይራለሁ፣ እበውዘዋለሁ ምናምን፣ ከላይ አናቱ አካባቢ ያለውን ቀይረዋለሁ፣ አፈርሰዋለሁ ብሎ የሚዝትበት ምን አይነት ለውጥ ሊያመጣ እንደሚችል አይታወቅም። ሌላ ግን በጣም ወሳኝ የሚባል፣ በጣም ወሳኝ ኦሮማራ የሚባለው የብልጽግና፣ የአማራ ብልጽግናና የኦሮሞ ብልጽግና የሚባለው ኦሮማራ ትልቅ የመቃቃር ስሜት አለዋል። መቃቃር ስሜት አለ፣ ከባድ የሚባል፣ እኔን እያገለልከኝ ነው፣ በወሳኝ የሚባሉ decision making ላይ እኔ እየተሳተፍኩ አይደለም፣ እኔ ዝም ብዬ አጨብጫቢ ሆኜ እየቀጠልኩ ነው የሚለው በአማራ ብልጽግና አካባቢ፣ plus ክልላችን እየታመሰ ነው፣ ከባድ ቀውሱ ላይ ሆኖ ቀውሱ እንዲባባስ እያደረግን ነው። መንግስት እንደ መንግስት የክልላችን ህዝብ መታደግ አልቻልንም። የክልሉ ፋኖ እያልን በስሙ እንኳን መጥራት እያልቻል ነው። አማራ ክልል ያለው ታጣቂ ቁጥር ከፍተኛ ቁጥር ደርሷል። ምንም ማመካኘት አያስፈልግም። ክልሉ ችግር ውስጥ መሆኑ እያወቅን ግን እኛ አፋችን ዘግተናል። ምንም መፍትሄ ደግሞ እያመጣናል። 2 ዓመት ሙሉ ክልሉ ጦርነት ላይ ነው ያለው የሚል የመቃቃር ስሜት እንዳለ እየሰማን ነው። በተለይ ደግሞ ወሳኝ የሚባሉ ሀገራዊ ጉዳዮች ላይ፣ አንዳንዶቹም in fact ሙስና ላይ፣ የሙስና ጉዳይ ላይ ዋና ገንዘብ የሚዘዋወረው ባለሀብቶችን ጨረታ በመስጠት የሙስና ነገሮች ላይም እኛ የለንበትም አይነት፣ እኛ አብረን እየጋጥን አይደለም የሚል ስሜትም አለ። አንድ የአማራ ብልጽግና ባለስልጣን ደግሞ በ for your information የሰማ ነው፣ ስሙ መጥቀስ ስለማያስፈልግ ነው፣ ለህወሓት መረጃ ያቀብላል ተብሎም ተጠርጥሯል። ሪፖርት መጥቷል። ተጠርጥሯል። የአንድ ከፍተኛ የአማራ ብልጽግና ባለስልጣን ነው፣ በስራ አስፈጻሚ መሀል የገባ ሰው ነው። ለህወሓት መረጃ ያቀብላል ብለው ጠቅላይ ሚኒስትሩ ጋር ሪፖርት ደርሷል። እና ምን አይነት እርምጃ ይወስዳሉ? ስለዚህ ጉዳይ ሰውየው ስለማያስፈልግ ነው። ግን ይሄን አንደኛው መቃቃርም እንደዚህ ነው፣ እየተካድን ነው የሚል መንፈስ እንዳለ ሰምተናል። ሌላ ተመልካቾች፣ ጀነራል አሰፋ ቸኮል የስድስተኛ እዝ ወደ ሰመራ አካባቢ ያለው ማለት ነው፣ ሰሜን ምስራቅ የሚባለው እዝ የሚያዘው ሰመራ headquarter ኡ አድርጎ ወደ ወሎ ምናምን ሰሞኑ እየተዋጋ የነበረው የቆቦ ውጊያ አካባቢ ትልቅ ጉዳት የደረሰበት የእሱ ሰራዊት ነውና ከፋኖ ጋር ይገናኛል የሚል ጥርጣሬ አለ። ይሄ የዛሬ 2 ወርም የዛሬ አንድ ወርም ስንዘግበው ነበር። ከፋኖ ጋር ግንኙነት እያደረገ ነው። ፋኖን ሰራዊታችን በፋኖ እያስበላ ነው። ቀድሞ መረጃ ሰጥቶ ከዛ ሰራዊት ልኮ እያስበላቸው ነው ተብሎ target ተደርጓል። Target አድርገውታል ጀነራል አሰፋ ቸኮል። ምናልባትም እንደ ማርዬ፣ ብርጋዴር ጀነራል ማርዬ አሁን የቁም እስረኛ አድርገውት የለ፣ ጎርጎራ ነው የሚባለው የአብይ አህመድ ፕሮጀክቱ አማራ ክልል ያለው፣ እዛ ሰውየውን ብርሃኑ ጁላን ለማስገደል ስራ ሰርቷል ተብሎ በማስረጃ እዚህ ሚዲያም ተናግረን ነው ነበር። የጠላት ሚዲያ ነው የጠላት ወሬ ነው ብለው መጀመሪያ አለፉት እንጂ በኋላ ሲያረጋግጡ እውነት መሆኑ አግኝተውት ማርዬ አሁን ቁም እስረኛ ነው ያደረጉት። ቁም እስረኛ ነው ያለው፣ ታስሮ ነው ያለው። ሌላ ጉዳይ አለ። የጦርነት briefing ጦር ኃይሎች የነበረ መረጃ ወደ እናንተ እናደርስ። Serious ጉዳዮች ነው ዛሬ የመከላከያ መረጃ ነው ወደ እናንተ የምናደርሰው። የጦርነት briefing ትላንት ያቀረብንላችሁ ሚዲያ እዚህ ፕሮግራም ላይ ያቀረብንላችሁ serious ጉዳይ አለ። የተመረጡ የመከላከያ ጀነራሎች፣ ኤታማዦር ሹሙ፣ የደህንነት ሹሙ ጌታቸው ጉዲና፣ የአየር ኃይሉ ያሉበት ነው እና adviser ኡ፣ የሰውየው adviser፣ የብርሃኑ ጁላ adviser ሌፍተናንት ጀነራል አለምሸት ደግፌ የተገኙበት ስብሰባ ነው። Serious የሚባለው ይሄ ቁጥር 1 የሚባለው ይሄ quality ው ጭምር ቡና ደረጃ 1 ምናምን የሚባለው ደረጃ 1 ተብሎ label የተደረጉ ጀነራሎች ናቸው እና ባላቸው understanding ከጠቅላይ ሚኒስትሩ ጋር ስብሰባ አድርገው ነበር። ለጦርነት ዝግጁ ነን፣ ዝግጁ አይደለንም በሚለው፣ ዝግጁ ነን የሚለው ብርሃኑ ጁላ ዝግጁ ነን ብሏል። ቴክኖሎጂ ታጥቀናል፣ የሰው ኃይላችንን በቂ ነው የሚለው ላይ ጀነራል አለምሸት ደግፌ ልዩነት በማሳየቱ ከዛ ሽማግሌዎች ይግቡ ተብሎ አባዱላ ገመዳ፣ ሽመልስ አብዲሳና ግርማ ብሩ ገብተው አስተያየት እንደሰጡበት 2 ቀን ሙሉ serious ስብሰባ እንዳካሄዱ ትናንት በዚህ ፕሮግራም ላይ አቅርበነው ነበር። ይሄ ደረጃ 2 የሚባሉት ደግሞ ጦር ኃይሎች ተሰበሰቡ። አሁን ዝርዝሩን ልንገራችሁ። የጦርነት briefing ነው የተሰጣቸው። ይሄ ባለፈው ሳምንት ያልተሳተፉ ናቸው። እነዚህ ላልተሳተፉ ተብሎ ማብራሪያ ነው የተሰጣቸው። አዲስ አስመስለው ነው ያቀረቡላቸው። አዲስ ባለፈው ሳምንት እንደገና አላወቁም፣ አልሰሙም። አንዳንዶቹ ሰምተዋል፣ አንዳንዶቹ አልሰሙም። እና የመረጃ ልውውጡ ከበድ ስለሚል እንደ አዲስ ነው ብርሃኑ ጁላ ማወያየት የጀመረው እና serious ጉዳይ ወታደራዊ መመሪያ እና ፖለቲካዊ ማነቃቃት የሚመስል ቋንቋ የተጠቀመው የሰማ ነው። ነሐሴ 4 ነው ይሄ የሆነው። ነሐሴ 4 ጠዋት 12 ሰዓት ነው የተጠሩት። 12 ሰዓት መከላከያ ግቢ ኑ ተባሉ፣ ተጠሩ። ወታደራዊ ሴኔት የሚባለው አለ በመከላከያ ሴኔት። ወታደራዊ ሴኔት ማለት ግዙፍ ግዙፍ የሚባሉ የወታደራዊ ውሳኔዎችን የሚያሳልፍ ነው። ለምሳሌ የወታደራዊ ማዕረግ ሲሰጥ ማን ይሰጠው፣ ብርጋዴር ጀነራል ማን ይግባ፣ ሜጀር ጀነራል ማን፣ ውድድር ጭምር የሚያወዳድር ነው። ሴኔት ቀላል አይደለም። ወታደራዊ ሴኔት ማለት ከባድ ነው እና ይሄ ለመጀመሪያ ጊዜ ነው ይሄ ወታደራዊ ሴኔት የሚባለው ለመጀመሪያ ጊዜ ተሰብስቦ አያውቁ ነበር። ከዚህ ረጅም ጊዜ አልተሰበሰበም እና ተሰብስቦ በአስቸኳይ ጉዳይ እንዲሰበሰብ ነው የተጠራው እና በአስቸኳይ ተጠሩ። ከዛ ብርሃኑ ጁላ ቋንቋ የጀመረው ላኪ ተላላኪዎች አስቸገሩን የሚለው ቋንቋ ነው የጀመረው። ላኪና ተላላኪዎች አስቸገሩን ብሎ ብርሃኑ ጁላ target ኡ የማይታወቅ፣ አድራሻው የማይታወቅ፣ ስም አይጠቅስም፣ ጠላቶቻችን፣ ታሪካዊ ጠላቶቻችን የሚለው ቋንቋ ሲደራርብ ታይቷል። እና ይሄ ተሳታፊዎቹ ለየት የሚያደርገው ይሄ ስብሰባ ተሳታፊዎቹ ከኦሮሞ ውጭ ለሆኑት፣ ከኦሮሞ ተወላጆች ውጭ ለሆኑት እና ከግንባር የተጠሩ ናቸው። እዚህ ስብሰባ ላይ የተሳተፉት ገለጻ የተደረገላቸው ከኦሮሞ ተወላጆች ውጭ ለሆኑትና ከግንባር በየእዙ ከአፋር፣ ከወሎ፣ ከጎንደር ያሉ ተጠርተው የመጡ ናቸው ገለጻ የተደረገላቸው ተብሏል። ቁጥራቸው 13 ነው። 13 ጀነራሎች ናቸው። ይሄ ስብሰባ የተደረገው ከብልጽግና መግለጫ፣ የሰሞኑ የነበረው የብልጽግና መግለጫ ከተሰጠ በኋላ ነው። ነሐሴ 4 ነው እያልኳችሁ ይሄ ነገር እና ታሪካዊ ጠላቶቻችንን ይላል። ታሪካዊ ጠላቶቻችንን ያሰማሯቸው ነው የሚሏቸው። ያሰማሯቸው ጠላቶች ባንዳዎች ላይ እርምጃ ወስደን ሀገሪቱንና ስርዓቱን ለማዳን ትልቅ መስዋዕትነት ለመክፈል ዝግጁ መሆን አለብን የሚል ንግግር ያደረገው ብርሃኑ ጁላ ነው። እና እዚህ ላይ መግለጫው በጣም ድፍን ነው። አሁንም ቀደም ብዬ እንደነገርኳችሁ ድፍን ነው። ጠላቶቻችን፣ ተላላኪዎች ምናምን ነው የሚለው፣ ባንዳዎች ምናምን ነው የሚለው እና ኤርትራ የሚል ቋንቋ የለም። ትግራይ የሚል ቋንቋም አልተጠቀመም በዚህኛው። ትላንት ባቀረብንላችሁ ፕሮግራም ግን ተመልካቾች በዝርዝር ነው የትግራይ ጉዳይ ምን እናድርግ፣ ትግራይን 100% በቴክኖሎጂ መሪዎች መጨረስ አንችልም ብሎ አለምሸት ደግፌ ሲከራከር እዚህ አቅርበነዋል። ለምሳሌ 100% ቴክኖሎጂ እንደማይሰራ ኢራን በእስራኤል ድሮን እና በእስራኤል ሚሳይል በርካታ መሪዎቿን አጥታለች። ከዛ በኋላ immediately ተክተው ወዲያው ተክተው፣ መሪዎችን ተክተው፣ ጀነራሎችን ተክተው እርምጃ መውሰድ ጀምረዋል በእስራኤል ላይ። እና ይሄ አስተማማኝ አይደለም። ቴክኖሎጂ አስተማማኝ አይደለም። ዞሮ ዞሮ ግባ ብንለው ወታደሩ ነው የሚገባው። ቴክኖሎጂ ራሱ ግባ ብለነው አይገባም። ቴክኖሎጂ በሩቅ ያወድማል፣ በሩቅ ሊገድል ይችላል እንጂ ና ተቆጣጠር፣ ቦታ ያዝ ተብሎ መከላከያ ነው የሚገባው፣ ወታደር የሚገባው እንጂ ቴክኖሎጂ ሄዶ መቀለ አይገባም። ስለዚህ ዞሮ ዞሮ ወታደራዊ እግር ላይ በእግር እግረኛ ምን ያህል ጦር አለን፣ በእግረኛ እንችላለን ወይ በሚለው ላይ መነጋገር አለብን እንጂ ቴክኖሎጂ ላይ rely አድርገን እሱን ተማምነን የምንሄደው ነገር አስተማማኝ አይደለም ብሎ የኢራንን ተሞክሮ ነው የተናገረው እሱ። እዚህ ላይ ግን ትግራይ ኤርትራ የሚለው ቋንቋ የለም። እዛ ላይ በግልጽ ነበር። ዋና ደረጃ አንድ የሚባሉ እነሱ ላይ ግልጽ ነበር ውይይት። እዚህ ላይ ግን ፋኖ አይልም፣ አማራ አይልም፣ ትግራይ አይልም፣ ማንንም አይልም፣ ኤርትራም አይልም። እና መግለጫው ጠቅላላ ድፍን ነው። ጠዋት 1 ሰዓት ጀምሮ ውይይቱ ጠዋት 1 ሰዓት ጀምሮ እስከ 4 ሰዓት ነበር ውይይቱ እንትን ያለው የተደረገው። ብዙዎቹ ግልጽነት የለውም። አንዳንዱ ወጣ እንዳሉ አንድ ጀነራል በነገራችን ላይ ምንጫችን ከዛ ውስጥ ከነበሩት ከ13ቱ ጀነራሎች አንደኛው ነው ያገኘ ነው። ከአንደኛው የተገኘ መረጃ የተረጋገጠ መረጃ ነው እንጂ ለህብረተሰባችን እንደዚህ አይነት ነገር serious ነገር እንትን ለማድረግ አንፈልግም። እና ምንድን ነው ስለማን ነው ብለን ጠይቀነው ነበር ጀነራሉን። ማን ነው target የሚያደርገው? አጠቃላይ ብርሃኑ ጁላ ስለ የትኛው ዘመቻ ነው የነገራችሁት? ወደ ትግራይ መዝመት ነው የሚፈልገው? ወደ ኤርትራ መዝመት ነው የሚፈልገው? ምንድን ነው ሲባል ግልጽነት የለውም። ወጣ ብለን ሁላችንም ስንነጋገር አንዳንዱ ኤርትራን ነው የሚለው፣ ኤርትራ መምታት ነው የሚፈልገው ይላል። የሰሞኑ የነበረው ይሄ ባህር በር በሚባለውም አያይዞ ኤርትራ ሊሆን ይችላል የሚል አለ። አይ ትግራይ ነው የፕሪቶሪያ ሰላም ስምምነት ምናምን እያለ ሽማግሌ የሚልከው ወደ ትግራይ ነው፣ ስለዚህ ትግራይ ላይ ነው ትኩረት የሚያደርገው እያለ ሲነጋገር ነበር ብሏል። እዛ የነበሩ ተሳታፊዎች ውጭ ሆኖ ሲነጋገር የነበረው ማለት ነው። ብዙዎቹ ግን የተስማሙት target ኡ ትግራይ ሊሆን ይችላል የሚል እምነት አለን። እኔን ጨምሮ target ኡ ትግራይ ሊሆን ይችላል የሚል እምነት ነው ያለኝ። ከኤርትራ ጋር የሚደረገው ነገር international እንትንም ትንሽ pressure ስለሚበዛበት ይሄ ግን domestic ጉዳይ ነው፣ የህግ የማስከበር ነው ምናምን የውስጥ ጉዳያችን ነው የሚለው ሽፋን ተጠቅሞ ትግራይ ላይ ሊከፍት ይችላል የሚል እምነት አለን። እና ባንዳዎች የሚላቸውም የውስጥ ጠላቶች የሚላቸውም ህወሓትን ሊሆን ይችላል እንጂ የውስጥ ጠላት ሻዕቢያ አይደለም። ወይም ባንዳ የሚለው ሻዕቢያን ሊሆን አይችልም። ይሄ ለውስጥ ቋንቋ ለ domestic ለሆኑ ቋንቋዎች ነው። የውስጥ ጠላቶችና ባንዳዎች የሚባለው አገር ውስጥ ላለ ነው እንጂ የውጭ ኃይል ሊሆን አይችልም ብለውናል። ሌላ በርከት ያሉ የኦሮሞ ተወላጅ ጀነራሎች አልተሳተፉም። እንዳልኳችሁ ቀደም ብዬ እዚህ ላይ ከክልል የመጡ፣ ከግንባር የመጡና ከ headquarters የነበሩ ከኦሮሞ ተወላጆች ውጭ የሆኑ ነው የተሳተፉት። እና ለምንድን ነው እነሱ ያልተሳተፈ ብሎ ቅር ተሰኝቷል አሉ። ቅር ተሰኝቷል። ለምሳሌ እዚህ ላይ ሁሌ በዚህ ወታደራዊ ሴኔት የሚባለው ወታደራዊ ሴኔት ይታወቃል፣ አባላቱ ይታወቃሉ። የወታደራዊ ሴኔት አባላት ይታወቃሉ። ኮሚቴ ስለሆነ ይታወቃል፣ እነማን እነማን እንደሚሳተፉ ይታወቃል። በዚህ ላይ ግን የአየር ኃይሉ ለምሳሌ የአየር ኃይሉ ይልማ መርዳሳ አልተሳተፈም። የመረጃ ኃላፊው ጀነራል ጌታቸው ጉዲና አልተሳተፈም። የኤታማዦር ሹሙ አማካሪ ጀነራል አለምሸትና የኮማንዶና special ዘመቻ እዝ አዛዥ ጀነራል ሹማ አብደታ እና ሌሎቹም አልተገኙም ብሎናል። እነዚህ ግን usually አብረን ነበር የምንሰበሰበው። በዚህ ስብሰባ ግን እነዚህን አስቀርተው እኛ ብቻ እንድንሳተፍ ነው ያደረጉናል። በኋላ ስንሰማ እነዚህ ትላንት ፕሮግራም ላይ ያቀረብነው አለ። በኋላ ስንሰማ ግን ለብቻ ሌላ ስብሰባ አድርገው ነበር። ከኛ በፊት አንድ serious ስብሰባ፣ ተከታታይ ስብሰባ አድርገው እንደነበር ሰምተናል። እዚህ ላይ ግን ዋናው እነሱ መሳተፍ ባለባቸው ወታደራዊ ሴኔት የሚባለው ላይ አልተሳተፉም ብለውናል። በተለይ ደግሞ በዚህ ስብሰባ ላይ አበባው ብርሃኑ ጁላ በሰበሰበው ወታደራዊ ግቢ የሚባለው አበባው በተለይ እንደ አዲስ በብስጭት መንፈስም ተጎንብሶ note ይይዝ ነበር ብሏል። Note እንደ አዲስ ተማሪ ዝም ብሎ note ይይዝ ነበር እና ብስጭት ይታይበታል። ምክትል ኤታማዦር ሹም ነው፣ ግን ሌሎቹ አጠገቡ የሉም። ከዛ እሱ ና ስብሰባ ተሰብሰብ ብሎ ነው የጠሩት። እንደ ማንኛውም ከታች ያሉ ሰዎች ነው የተሰበሰበው። እና አበባው በተለይ በብስጭት መንፈስ ነበር note ሲይዝ፣ ተጎንብሶ note ሲይዝ የነበረው ብሏል። የኦሮሞ ተወላጆቹ በሚስጥር ቀድመው መሰብሰባቸው አልሰሙም ነበር፣ በኋላ ነው የሰሙት ብሎናል። እና የብርሃኑ ንግግር በተለይ ደግሞ የብርሃኑ የፊልድ ማርሻሉ ንግግር ወታደራዊ መመሪያም ፖለቲካዊ ቅስቀሳም ይመስላል። አንዳንዴ እንደዚህ ማድረግ አለባችሁ፣ እንደዚህ አድርጉ፣ ቶሎ ሄዳችሁ ሰራዊቱ እንደዚህ አድርጉ፣ እንደዚህ አድርጉ ብሎ ወታደር መመሪያ ይሰጣል። ከዛ ደግሞ ቅስቀሳ አለ። ከዚህ በኋላ መንግስታችን እናሳርፈዋለን፣ ህዝባችን ያርፋል፣ መንግስታችን ወደ ልማቱ እንዲገባ እኛ መስራት ያለብንን መንግስታዊ ኃላፊነታችን፣ ወታደራዊ ኃላፊነታችን መወጣት አለብን የሚል ቅስቀሳ motivate እናደርገዋለን። እኛ አቅም አለን፣ ቴክኖሎጂ አለን፣ ወዳጆቻችን እንደፈለጋችሁ አድርገው እንደፈለጋችሁ ማስገባት ትችላላችሁ ብለውናል። ለምሳሌ ዱባይ አብይ አህመድ የተናገረው በትላንት ፕሮግራማችን ያቀረብነው ጓዳችሁ የእኛ ጓዳ ጓዳችሁ ነው ብለውናል። አቡዳቢ ብሏል። ዱባይ ይልማ መርዳሳ ልከነው ነበር ነው ያለው አብይ። ይልማ መርዳሳ ወደ ዱባይ ልከነው አነጋግሯቸዋል። የፈለጋችሁት መሳሪያ መውሰድ ትችላላችሁ፣ የእኛ ጓዳ የእናንተ ጓዳ ነው፣ ችግር የለውም ብለውናል። ስለዚህ የመሳሪያ የጥይት ምናምን ችግር የለብንም ስላለ ቴክኖሎጂ ገንብተናል የሚለው በተደጋጋሚ አብይ አህመድ ሲደጋግመው ተሰምቷል ብሏል። የብልጽግና ጽህፈት ቤት መግለጫ ሰሞኑ የነበረው መክት ደጀን ምናምን የሚለው የብልጽግና የሰሞኑ አነጋጋሪ ጦርነት ጦርነት የሚሸት መግለጫ እንደወጣ የሰማነው ከጀነራሎቹ እዛው የወታደራዊ ሴኔት ተሰብሳቢዎች ሲያወሩ ከኔ 100 ጠፍተው አደሩ፣ 100 ወታደሮች ጠፍተው አደሩ ዛሬ። አንደኛው ይመጣና የኔም 250 ጠፍተው ሰሞኑ በሁለት ጠፍተውብኛል። ይሄ ቋንቋ ነው አሁን መከላከያ ላይ እየተወራ ያለው፣ የነገረን ጀነራሉ የነገሩን ማለት ነው። በተለይ ደግሞ ከብልጽግና ስብሰባ የሰሞኑ የብልጽግና ምክር ቤት ከተሰበሰበ በኋላ የወጣው መግለጫ ጦርነት ጦርነት የሚሸት መግለጫ በመሆኑ ወደ ጦርነት ልንገባ ነው እንዲህ ብለው እየሸሹ እየሸሹ ቤተሰቦቻቸውን ወንድሞቻቸውን ብር እየላኩ ለትራንስፖርት ምናምን እያሉ ዩኒፎርማቸው እየቀየሩ እንደ ሲቪል መስለው እየጠፉ ነው። እና የኔ 100 ጠፉ፣ የኔ 200 ጠፉ የሚሉ ጀነራሎች እየመጡ ነው። አሁን ሪፖርት የሚሰማው ከጀነራሎቹ ሪፖርት የሚሰማው ጠቅላላ ምን ያህል ጠፉ ወደሚለው ጉዳይ ነው ብለውናል። ይሄ ተመልካቾች ከወታደራዊ ምንጮቻችን ያገኘነው ሰፋ ያለ ሪፖርት እዚህ ላይ እናብቃና።
ዛራ ሚዲያ ኔትወርክ በከባድ ጊዜ ተፈትኖ ህዝባዊነቱን ያስመሰከረ፣ ለፍትህ ለሞራል የቆመ፣ በቅን ልቦና ሙሉ አቅምና የሙያ ኃላፊነት የሚተጋ፣ ዛሬም በኢትዮጵያ የሚዲያ ትግል የበኩሉን እያበረከተ የሚገኝ ተቋም። ዛራ ሚዲያ ፍትህ ለሚሹና ከተበደሉ ጎን የሚቆም፣ ሰላምና አብሮነትን የሚያበረታታ ሚዲያ። ዛራ ሚዲያ በሳተላይትና በተለያዩ የማህበራዊ ሚዲያዎች ለተመልካች ይደርሳል። የዩቲዩብ ቻናላችንን subscribe፣ like እና share ያድርጉ። በ Donors.org ወርሃዊ አባል ወይም በአንድ ጊዜ ክፍያ ይደግፉን። በ GoFundMe መደገፍም ይችላሉ። በ Zelle ወይም በ Cash App ይቀለኛል ካሉም በስልክ ቁጥራችን 571 622 8891። ዛራ ሚዲያ በአስቸጋሪ ወቅት ለህዝብ የቆመ ሚዲያ።